13ኛ ሳምንት የእርግዝና ጊዜ ምን ይመስላል በሚለው መረጃ መጥቻለሁ። እንደምን ሰንብታችኋል የዩቲዩብ ቻናል ቤተሰቦች? በዚህ በ13ኛ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል? ከመረጃው የምታገኙት ነው የሚሆነው። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። Subscribe ስታደርጉ መጀመሪያ ያለችውን all የምትለዋን የደወል ምልክት ተጫኑ። የምሰራቸው አዳዲስ ቪዲዮዎች ይደርሷችኋል። Like አድርጉ። ሀሳብ ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ። ጥያቄዎቹን የጤና ባለሙያዎችን በማማከር የምመልስላችሁ ይሆናል። አሁን በቀጥታ ወደ መረጃው እናልፋለን። አብራችሁን ቆዩ። 13ኛ ሳምንት የእርግዝና ጊዜ የአንዲት እናት የ3 ወር የእርግዝና ጊዜ የተጠናቀቀበት ሳምንት ነው የሚሆነው። ስለዚህ በዚህ ሳምንት አንዲት ነፍሰ ጡር እናት የ3 ወር እርጉዝ ትሆናለች። ቀሪ 6 ወራት ብቻ ናቸው የሚቀሩሽ። እንኳን ደስ አለሽ። ጊዜው እየሄደ ነው። ትንሽ ጊዜ ነው የሚቀርሽ፣ እየገፋሽ ነው። በዚህ በ13ኛ ሳምንት ላይ ብዙ ነገሮች ይረጋጋሉ። ሰላም እየተሰማሽ ነው የሚመጣው። ከዚህ ከ3 ወር በኋላ ብዙ ነገሮች ከዚህ በፊት ማስመለስ ይኖራል፣ ማቅለሽለሽ ይኖራል፣ ምግቦችን መጥላት፣ መውደድ፣ ብዙ የተዘበራረቁ የስሜት ሁኔታዎች ይኖራሉ። እነዚህ ነገሮች ከዚህ ከ13ኛ ሳምንት ጀምሮ ሙሉ ለሙሉ ባይጠፉ እንኳን እየቀነሱና እየተረጋጋልሽ ይመጣል። የጽንሱን የእድገት ሁኔታ በተመለከተ በዚህ ሳምንት የተለያዩ የአካል ክፍሎቹ አሁንም እያደጉ እየዳበሩ ነው የሚመጡት። በተለይ አጥንቱ የሚያድግበት ነው፣ እየጠነከረ እያደገ ይመጣል። እጅና እግሩ ላይ ያሉ አጥንቶች የሚያድጉበት ጊዜ ነው የሚሆነው። አሁንም የጭንቅላት ክፍሉ ከሙሉ የአካል ክፍሉ ግማሽ ያክሉን መጠን ይይዛል። እንደዚሁ የደረት አካባቢ ጡንቻዎች እያደጉ እየጠነከሩ ይመጣሉ በ13ኛ ሳምንት ላይ። ሌላው በዚህ ሳምንት ጣቶች ላይ የበቀሉት ጥፍሮቹ መታየት የሚጀምሩበት ጊዜ ነው የሚሆነው። ሌላው በዚህ በ13ኛ ሳምንት ያለው አዲስ ነገር የጽንሱ የመራቢያ አካልን የተመለከተ ነው። አሁንም የመራቢያ አካሉ ወንድም ነው ሴትም ነው ከሆነ ጾታውን ለይቶ በጾታው በሚያስፈልገው ደረጃ ልክ የሚያስፈልጉ ነገሮች እያደጉ ነው የሚመጡት። አሁን ላይ የመራቢያ አካሉ ሊታይም ይችላል። በተለይ ሴት ከሆነች ደግሞ ovary ወደ 2 ሚሊዮን እንቁላል ማምረት ይጀምራል። ይህ አዲስ ነገር አለ። እንደዚሁም በዚህ ሳምንት ኩላሊት ሽንት በማምረት ወደ amniotic fluid ይለቀዋል ይህንን ሽንት። ከዛም ይህ ሽንት ወደ ልጁ ወደ ውስጥ የሚገባ ነው የሚሆነው። በኋላ ላይ መጀመሪያ ልጁ ሲወለድ ሰገራ ሆኖ ይህ የተጠራቀመ ሽንት ይወገዳል ማለት ነው። መጀመሪያ የምትመለከተው ጠቆር የሚለው ሰገራ ይህ ይሆናል ማለት ነው። ሌላው በዚህ ሳምንት የጽንሱ የእድገት መጠን 3 ኢንች አካባቢ ይሆናል። ክብደቱ ደግሞ 28 ግራም አካባቢ ነው። ይሄም የ peach መጠን ወይንም የኮክ መጠን ይኖረዋል። ኮክ ነው የሚባለው በአማርኛው የፍራፍሬው አይነት ዘር የዚህን መጠን ይይዛል በዚህ ሳምንት። ሌላው አሁንም የተለያዩ ምልክቶችን ማሳየት የምትቀጥልበት ጊዜ ነው። የሚቀሩ ምልክቶች አሉ። ቀደም ሲል እንዳልኳችሁ ማቅለሽለሽ፣ ማስመለስ፣ የምግብ አንዱን ምግብ መውደድ፣ አንዱን ምግብ መጥላት አሁን ላይ የተረጋጉ የሚመጡ ምልክቶች ይሆናሉ። ከነዚህ ምልክቶች ውጭ ግን ቀደም ሲሉ ይታዩ የነበሩ ምልክቶች የሚቀጥሉ ነው የሚሆነው። በተለይ ከማህፀን የሚወጣ ነጣ ያለ ፈሳሽ አሁንም ይቀጥላል። ጤናማ ነው። ከበዛና ከለሩ ቀየር ያለ ከሆነ ሐኪሟን ማማከር ይኖርባታል። አሁንም ሌላው በዚህ ሳምንት የሚታየው ምልክት የሆድ ቁርጠት ይኖራል። የሆድ ድርቀት ሊመጣባት ይችላል። ከዚህ ሳምንት ጀምሮ የምግብ አለመፈጨት፣ ቃር፣ እነዚህ የሚቀጥሉ ምልክቶች ነው የሚሆኑት። ድካም፣ ራስ ምታት ይኖራል። እንደዚሁም ራስ ማዞር የሚቀጥል ምልክት ነው። አዲስ ሆኖ የሚመጣው ምልክት ደግሞ ከዚህ ሳምንት ጀምሮ የግብረ ስጋ ግንኙነት ፍላጎት መጨመር ነው። ይህም ተፈጥሮ ነው፣ normal ስለሆነ ማድረግ በሚገባት ልክ ማድረግ ትችላለች። ነገር ግን ከዚህ ቀደም የውርጃ ታሪክ ከኋላዋ ያለ ከሆነ በምን አይነት መልኩ የግብረ ስጋ ግንኙነት ማድረግ እንዳለባት ሐኪሟን ልታማክር የሚገባ ነገር እንደሆነ የጤና ባለሙያዎች ይመክራሉ። ሌላው አዲስ ምልክት የሚሆነው ከጡት የሚወጣ ቢጫ ፈሳሽ መኖር ነው። ከዚህ ሳምንት ጀምሮ ይህ ፈሳሽ መመረት ይጀምራል። ስለዚህ ጡት አካባቢ ይህንን ፈሳሽ ልትመለከት ትችላለች። የበዛ ከለሩ የተቀየረ ጡቷ ላይ ግን ህመም የሚኖር ከሆነ አሁንም ሐኪሟን ማማከር እንዳለባት የሚመከር ጉዳይ ነው። ሌላኛው አዲስ ምልክት ደግሞ የኃይል መጨመር ነው። ይህም ብዙ ነገሮች ቀደም ሲል እንደጠቀስኩት እየተረጋጉላት ስለሚመጡ ከዚህ ሳምንት በኋላ ኃይሏ ይታደሳል፣ ሰላም ይሰማታል። ስለዚህ ለልጇና ለእሷ የሚያስፈልገውን ነገር ለማድረግ የተነሳሳ መንፈስ ከዚህ ሳምንት በኋላ የሚመጣ ሌላኛው ምልክት ይሆናል። ሰውነት ላይ የደም ስሮች ሊታዩ ይችላሉ። ይሄኛው ምልክት አሁንም የሚቀጥል ነው የሚሆነው። በአጠቃላይ እነዚህ ምልክቶች በዚህ በ13ኛ ሳምንት የሚቀጥሉ ምልክቶች ናቸው። እንደዚሁ አሁንም ለራሷ የምታደርገውን እንክብካቤ በተለያዩ መንገዶች መቀጠል ይኖርባታል። ከዚህ በፊት የሰራኋቸው ቪዲዮዎች ላይ እነዚህን እንክብካቤዎች መመልከት ትችላላችሁ። የተለያዩ ለነፍሰ ጡሮች የሚመከሩ የአካል ብቃት እንቅስቃሴዎችን ማድረግ፣ የእግር ጉዞ ማድረግ፣ በቂ ፈሳሽ መውሰድ፣ ረፍት ማድረግ፣ መተኛት፣ በተለያዩ ንጥረ ነገሮች የበለጸጉ ምግቦችን መመገብ ይኖርባታል። በ iron የበለጸጉ፣ ካልሽየም ያላቸው፣ ፕሮቲን ያላቸውን ምግቦች አሁንም መውሰዷን መቀጠል ይኖርባታል። Folic ያላቸውን ምግቦች አሁንም መርሳት የለባትም። ማግኒዥየም ያላቸውን ምግቦች ልትወስዳቸው ይገባል። በ omega 3 የበለጸጉ ምግቦችን መመገብ ይኖርባታል። በአጠቃላይ ለነፍሰ ጡር የሚመከሩ ምግቦች ምን አይነት ናቸው የሚሉትን በመመልከት እነዛን ምግቦች በገበታዋ ላይ አካታ ብትመገብ የሚመከር ነው የሚሆነው። ከምን አይነት ምግቦች በ iron የበለጸገ፣ በማግኒዥየም የበለጸገ፣ ካልሽየም ያለው፣ ፕሮቲን ያለው ከምን ይገኛል የሚለውን አሁንም ቀደም ሲል የሰራኋቸው ቪዲዮዎች ላይ አስቀምጫችኋለሁ። መለስ ብላችሁ እንድትመለከቱ ጋብዛችኋለሁ። እንደዚሁም አሁን ላይ የተለያዩ ጥንቃቄዎችን ማድረግ መቀጠል ይኖርባታል። አልኮል የምትጠጣ ከሆነ አልኮል መጠጣት የለባትም። የበዛ ካፌን ከመውሰድ፣ የምታጨስ ከሆነ ማጨስ ማቆም ይኖርባታል። የተለያዩ በእርግዝና ወቅት የማይመከሩ ምግቦች ይኖራሉ። እነዛንም ከመውሰድ፣ ጥሬ የሆኑ ያልበሰሉ ምግቦችን ከመውሰድ መቆጠብ ይኖርባታል። ንጽህናቸውን ያልጠበቁ ምግቦችን መመገብ የለባትም። በጣም ለራሷና ለጽንሱ ጤና ስትል ጥንቃቄ በማድረግ መቀጠል የሚኖርባት ወቅት ነው የሚሆነው። በአጠቃላይ በ13ኛ ሳምንት ያሉ መረጃዎችን እንደዚህ ባጭሩ አጋራኋችሁ። መረጃውን ከወደዳችሁት ለሌሎች አጋሩልኝ፣ like አድርጉ። የተሰማችሁን ሀሳብ comment ላይ አስቀምጡልኝ። ጥያቄዎችም ካሏችሁ እንደዚሁ ልትጽፉልኝ ትችላላችሁ። በቀጣይ በ14ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።